ሰውየውን ፍለጋ የጀመርኩት ከወራት በፊት ነበረ። በቅርብ ያውቁታል፣ ቤተኛ ናቸው፣ ወዳጆቹ ናቸው ወደሚባሉ ሰዎች ደዋወልኩ። ነገር ግን ያንዳቸውን ሙከራ አልተሳካልኝም። አንድ ሌሊት ድንገት ከተኛሁበት ብድግ ብዬ የአሜሪካን ድምፅ ሬዲዮ ባልደረባ ወደሆነችው እንደ ታናሽ እህቴ ወደማያት ጋዜጠኛ ስልክ መታው። እገሌን ፈልጌ ነበር አልኳት በቀጥታ። አድራሻውን ታውቂዋለሽ? ከደቂቃዎች በኋላ ስልክ ቁጥሩን ሰደደችልኝ። ዛሬ ተሳካልኝ። ናይሮቢ ኬንያ ላይ ያገኘሁት። ባለፉት አስርተ ዓመታት በኢትዮጵያ የፖለቲካ ሂደት ውስጥ ግንባር ቀደም ከሚባሉት የሀገራችን ፖለቲከኞች መሃል አንዱ ሆነው ይጠቀሳሉ። አድናቂና ነቃፊዎቹ መሳ ለመሳ ናቸው። በርካታ ደጋፊዎች ያሉትን ያህል የሚቃወሙት፣ የሚጠራጠሩትና ዛሬም ድረስ በአይነ ቁራኛ የሚከታተሉት ጥቂት የሚባሉ አይደሉም። ክስና ወቀሳ የሚዘንብበት፣ ውዳሴና ሙገሳ የሚርከፈከፍለት፣ አነጋጋሪና አከራካሪ፣ በእርግጥም ደግሞ አወዛጋቢ ሰው ነው።
እኔ ከመታሰሬ በፊት ሁለት ነገር እየመጣ እንደሆነ እርግጠኛ ነበር። ወይ እገደላለሁ ወይ እታሰራለሁ። እና ቤቴ ውስጥ ሁለት ሻንጣ አዘጋጅቼ ነበር። አንደኛው ፒጃማ ያለው እስር ቤት የሚሄድበት፣ አንደኛው ነጭ ጣቃ ያለበት የምቀበርበት። ከሁለት አንዱ እየመጣ እንደሆነ ግልጽ ነበረ።
ጃዋር መሐመድ፣ ስለ ትናንቱ እናወሳለን፣ ስለ ዛሬው እናነሳለን፣ ስለ ነገው እንወያያለን። ጤና ይስጥልኝ፣ እንደምን ሰንብታችኋል? ኢትዮጵያ ትናንት፣ ዛሬ፣ ነገ እናም ሰውየው ጃዋር፣ በእነዚህ አራት ነጥቦች ዙሪያ ሰፋ ያለ ውይይት እናደርጋለን። መነሻና መንደርደሪያችን ግን ከዚህ ይጀምራል። ሰኔ 22 2012 ሰኞ ምሽት ታዋቂው ከያኒ ሀጫሉ ሁንዴሳ ተገደለ። ዜናው እጅግ በጣም አስደንጋጭ ነበረ። ያኔ አንተ የት ነበርክ? ዜናው እንዴት ሰማ? በምን መልኩ ደረሰ?
ቤት ነበርኩ። ከሰዎች ጋር አምሽቼ ሰዎች ሄደው ወደ bedroom እንደገባው አንድ የመንግስት ባለስልጣን ደወለ እና ልጁን መቱት ነው ያለኝ። የቱን ስለው ሀጫሉን አለኝ። ለምን ያህል እንደሆነ እንጃ ደነዘዝኩ። እንደገና ጠየቅኩት ደግሜ፣ ምን ምን መታው? እንደዚህ ተመቶ አለኝ፣ ነገረኝ። በጣም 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 ነው የደነገጥኩት። በጣም አስፈሪ የሆነ ስሜት ተሰማኝ። ለረጅም ጊዜ ቆየሁ። Probably ከ5 ደቂቃ በኋላ ነው እንደገና ወደ ማጣራት ሌሎች ወደ መጠየቅ የሄድኩት። እና በሀጫሉ የግል ጓደኛ የነበረ፣ ለእኛ ህዝብ ደግሞ icon የነበረ፣ የልብ ትርታውን ሲናገርለት የነበረ ነው። በእኛ ህዝብ እንደዛ ቀን collective trauma ውስጥ የከተተው ቀን ያለ አይመስለኝም በታሪኩ። በጣም በጣም አስደንጋጭ ነበረ። ህዝቡ ሁሉ ነው በጣም በጣም የደነገጠው፣ በጣም የተናደደው፣ ቅስሙ ነው የተሰበረው። እስከ ዛሬም ከዛ ውስጥ እንደ ግለሰብም እንደ ማህበረሰብም አልወጣንም።
ከዚያስ ሌሊቱን በምን አይነት ሁኔታ አሳለፍክ?
እንቅልፍ አልነበረም። በአንድ ወገን ከፍተኛ ሀዘን ነበረ፣ በሌላ ወገን ደግሞ ስጋት ነበረን። ክስተቱ ከፍተኛ ሀገራዊ አደጋ ይዞ እንደመጣ ሁላችንም ተረድተናል። በተቻለ መጠን ነገሮች እንዳይባባሱ ሙከራ ማድረግ ነበር።
ሰኔ 23 2012 ማክሰኞ መሆኑ ነው። ከማለዳው ጀምሮ የነበረውን ከዚያም የተፈጠረውን ሁኔታ እንዳለ የማክሰኞ ጠዋት ማለዳ ተነሳችሁ?
አዎ፣ ማታ የነበረው ሀሳብ መንግስታዊ የቀብር ስነ ስርዓት ይፈጸማል የሚል ስለነበረ።
ማምሻውኑ ሌሊቱ ነው።
ሌሊቱ ሀሳቡ እንደዛ ነበረ። መንግስታዊ የቀብር ስነ ስርዓት ይፈጸማል፣ Proper የሆነ ምርመራ ይካሄዳል ስለሚል የሚቀጥለው ቀን ቀብር ይሆናል የሚል ግምት አልነበረኝም። ጠዋት ላይ ሬሳ ወደ አምቦ ሊወሰድ ነው የሚባለው ነገር ሲሰማ በጣም ነው የደነገጥኩት። በጣም በጣም ተናደድኩ። ያንን የሚያክል ሰው፣ የሀገር ሀብት የሆነ public figure በዛ መልኩ መቀበር ነበረበት ብዬ ስላላመንኩ በጣም ነው የተናደድኩት። ስለዚህ ቀብር መድረስ አለብኝ ብዬ ተነስቼ ወደ አምቦ ስንሄድ ደረስን። ሬሳ አጅበን መሄድ ሞከርን፣ አልተቻለም። ህዝቡ ፈጽሞ ሊያሳልፈን አልቻለም።
መሄድ የለበትም ነበረ።
መሄድ የለበትም፣ እዛው ፊንፊኔ መቀበር አለበት የሚል አቋም ነበረ። ስለዚህ መንገድ ዘጉብን እና ከመንግስት ባለስልጣናት ጋር ተወያየን። መመለስ አለበት፣ ማለፍ አይችልም የሚለው ላይ ተስማምተን መለስን። ከዛ በኋላ ያው እኛንም አሰሩን። ብዙ detail ውስጥ ባልሄድ ደስ ይለኛል። እንደ ግልም እንደ ማህበረሰብም traumatizing የሆነ፣ እስካሁንም እውነታው ያልወጣ ጉዳይ ስለሆነ ብዙ ዝርዝር ውስጥ ባልሄድ ደስ ይለኛል።
እገጭጓ ነበረ። እናንተም በቁጥጥር ስር ለማዋል በተደረገው ሙከራ ተኩስ ነበረ፣ የወደቀም ሰው ነበር።
እኔ እዛ እያለሁ ምንም ተኩስ አልነበረም። የነበሩትን ፖሊስም ነበረ፣ መከላከያም ነበረ። ከነበሩት አዛዦች ጋር ተወያይተን ነገሮችን አረጋግተን ነው እኛ ወደ ቁጥጥር ስር የገባነው። እኛ ከሄድን በኋላ ግጭትም አልነበረም። አንዳንዱ ጥይት ባርቆ ነው ይላል፣ አንዳንዱ አንድ ፖሊስ ራሱን ገሎ ነው ይላል። እንዳልኩ ያልተጣራ ጉዳይ ነበረ። ያን ግን የሰማሁት ታስሬ በሶስተኛው ቀን ነው እንጂ ያለ እኔ እስካለሁ ምንም አልነበረም።
አንተ እያለ ለህይወት አስጊ የሆነ፣ ወደ አንተ የመጣ፣ እንደው ያነጣጠረ ወይም ምናልባት ህይወትህን ሊያሳጣ፣ ዋጋ ሊያስከፍል የሚችል ስሜቶች አልሸተቱም፣ አልነበሩም?
ነበሩማ። ቢያንስ ወደ 500 የሚሆን ወታደር ነበረ ከፖሊስ እና ከመከላከያ በዛ ቦታ ላይ፣ እስከ አፍንጫው የታጠቀ ነበር። ተረጋግተን ባናረጋጋ ኖሮ፣ እኛን የሚጠብቁ ልጆችም ነበሩ። ሶስት ኃይል አለ። እኛን የሚጠብቁ ልጆች ነበሩ። እኛን የሚጠብቁ ልጆች ነበሩ። የኦሮሚያ ፖሊስ ነበሩ። የመከላከያ ነበሩ። በጣም መፋጠጥ ነበረ። ቀስ በቀስ አረጋጋን። የነበሩት የመከላከያ አዛዦችም በጣም በጣም ብልህ ነበሩ። ተነግሯቸው የመጡትና ያዩት አንድ አልነበረም። ስለዚህ ተወያየን፣ ምን ይሻላል ስንል ነገሮችን ማርገብ ስላለብን መከላከያ ከቦታ እንዲወጣ ጠየቅናቸው። እሺ ብለው አስወጡ። የእኛ ልጆች እኛን የሚጠብቁት እንዲፈቱ አረግን፣ አስፈታናቸው። ስለዚህ የኦሮሚያ ፖሊስ ብቻ በአካባቢው እንዲቆይ አረግን። ከዛ የኦሮሚያ ፖሊስ እኛን እንዲይዝ አረግን። በዛ መልኩ አረጋጋነው እንጂ አደጋውማ ትልቅ ነበር።
ለምን ተያዛችሁ?
ቀድሞ ያለቀ ጉዳይ ነበር። አጋጣሚው ከዛ ጋር ተገጣጠመ እንጂ ያው ምርጫ ገባለሁ ስላልኩ ከምርጫ ማስቀረት ግዴታ ነበረ። ከዛ ጋር የተያያዘ ነው። እድሉን በመጠቀም ወደዛ ተሄደ እንጂ ያው አጋጣሚው ብቻ ነው እንጂ ቀድሞ ያለቀ ነው እኔን ማሰር።
በነገራችን ላይ ስለ ሃጫሉ ግድያ እስከ ዛሬም ድረስ በግልጽ የወጣና የተነገረ ነገር የለም። አንተ በግል የጠረጠርከውና የገመትከው ምናልባትም ደግሞ የደረስክበት ድምዳሜ ይኖር ይሆን? ያኔ በወቅቱ የተሰማ ሊሆን ይችላል፣ ወይም አሁን ከዓመታት በኋላ በዝግታ በጥሞና ስታሰላስለው ምንድን ነው የደረሰበት ይሄ ልጅ?
ይሄ የአንድ ትልቅ ሰው፣ የአይን ብሌናችን የሆነ ሰው ግድያ ነው። ስለዚህ በግምት መናገር፣ በጥርጣሬ መናገር ኢፍትሐዊ ነው። ፍትህን ሊያመጣ አይችልም። አንድ ቀን ግን proper የሆነ ምርመራ ሲካሄድ እውነቱ እንደሚወጣ ተስፋ አደርጋለሁ። አሁን ላይ ቁጭ ብዬ ግን speculate በማድረግ በ24 ሰዓት ውስጥ ነው፣ 24 ሰዓት እንኳን አልሞላም ስታሰር፣ ጊዜም አልነበረኝም information ኦችን ለመሰብሰብ።
እስር ቤት ሆኜ የሰማኋቸው፣ ያየኋቸው የተለያዩ ነገሮች ይኖራሉ። Conclusively ግን እከሌ ነው፣ ይሄ ቡድን ነው፣ ይሄ ግለሰብ ነው የሚለው ላይ ለመድረስ የማይሆን speculation፣ የማይሆን ግምት ከመስጠት ያለፈ አስረግጦ ለመናገር የሚያስችል ነገር የለኝም። ቢኖረኝም አሁን መናገር ምንም ጥቅም የለውም። ወደፊት ግን አንድ ቀን ሀቁ እንደሚወጣ ተስፋ አድርጋለሁ።
ቤተሰቦቹ ፍትህ አግኝተዋል ብለህ ታስባለህ?
አላገኙም።
የሶስት ሰዎች ስም ተጠርቶ ሁለቱ በቁጥጥር ስር መዋላቸውና ሌላኛው እየተፈለገ መሆኑ ተገልጾ ነበረ። እንዲያውም በወቅቱ መግለጫው በሚሰጥበት ጊዜ ሁሉ የስም ማዘባረቅ ስህተቶች፣ ነገሮች ነበሩ። ከዛ የነበረውን የፍርድ ሂደት እስር ቤት ላይ ብትሆንም ከዛም ከወጣ በኋላ ተከታትለዋል?
ተከታትየዋለሁ። ግን ሀቅ አይመስለኝም። አጥጋቢም አልነበረም። እንዳልኩህ ሀጫሉም ቤተሰቡም ፍትህ አላገኘም። ወደፊት አንድ ቀን።
Okay። እስቲ የገረመኝን፣ በጣም የገረመኝን አንድ ነገር ልጠይቅህ። ከእስር ከተፈታ በኋላ ዘለግ ያሉ ወራት ቆይተህ ነው መጀመሪያ ላይ ያየሁ ያዳመጥኩ ኡቡንቱ ላይ ነው፣ የነ ኢያስፔድ ፕሮግራም ላይ። እና በጣም የገረመኝ አሁንም ድረስ አሁንም ሳገኝ አሁንም ስናወራ የታዘብኩት ነገር አለ። ያማቀው ትንታግ ሲናገር የሚወራጭ ጎረምሳው ጀዋር ጎልምሷል። ያ ደማሚት ቃላትን እየወረወረ በግለት የሚናገረው ጀዋር ለዝቧል፣ ሰክኗል። በአጠቃላይ ቀድሞ የነበረ መንፈስ፣ የጋለ ስሜትና ድምፀት፣ አካላዊ ገጽታ ጭምር ተቀይሯል። በጣም ነው የገረመኝ። ምንድን ነው የለወጠ?
እስር ቤት ጊዜ ሰጠኝ እረፍት እንድወስድ እና ነገሮችን እንዳሰላስል እንዳብሰለስል ረዳኝ። አየህ፣ ምናልባትም 10 12 ዓመቴ ጀምሮ በፖለቲካ activism ውስጥ ነው የቆየሁት እና ስታሰር እድሜ ወደ 34 አካባቢ ነበር፣ 33 34። ስለዚህ ለ20 ምናምን ዓመት active የሆነ ፖለቲካ ውስጥ ስለነበር የቆየሁት እና ጉርምስናው አለ፣ ቁጭቱ አለ፣ እልህ አለ። ያ ሁሉ ተደራርቦ በ full speed ነበር ስሄድ የነበረው። እስር ቤት እንደገባው የመጀመሪያ 3 ሳምንት ተኛው።
እንቅልፍ እንቅልፍ።
እንቅልፍ። ምክንያቱም ከዛ በፊት በተለይ በትግሉ ወቅት በጣም እድለኛ ከሆንኩ በቀን 3 ሰዓት ከተኛው ነበር። እሷንም 30 ደቂቃ እየተኛው እየተነሳው እንደዛ ተኛው። ትልቅ ሸክም የወረደልኝ ያህል ተኛው። በጣም አረፍኩ። እዛ በኋላ መጻፍ ጀመርኩ።
እየተቀሰቀስክ ነበር አሉ ምግብ ብላ የምትባለው።
እንቅልፍ ከተኛውበት ቀስቅሰውኝ ነው ምግብ ብላ የሚሉኝ፣ ሽንት ቤት የሚወስዱኝ ከእንቅልፍ ቀስቅሰውኝ ነው። እና በጣም ተኛው፣ በጣም ተኛው እና የሆነ ሸክም ወረደልኝ ከ3 ሳምንት ከምናምን በኋላ። ከዛ መጻፍ ጀመርኩ፣ መጻፍ ጀመርኩ። እዛ መጽሐፍቶች እየገቡልኝ ማንበብ ጀመርኩ። ብቸኝነቱ
ከራስ ጋር መነጋገር፣
ያለ ኮምፒውተር፣ ያለ ስልክ፣ ያለ ሰዎች፣ ያለ ጫጫታው ብቸኝነቱ ምናልባትም ለመጀመሪያ ጊዜ ከራሴ ጋር እንድነጋገር እድል ሰጠኝ እና ይመስለኛል ያ ነው አንዳንዶች እንደሚሉት እንድበስል ያደረገኝና ተረጋግቼ እንትን እንድል እድል ሰጠኝ።
ምናልባትም ቀደም ሲል ከአነሳው ጥያቄ ጋር ተዛምዶ ይኖረዋል ብዬ የምገምተውን አንድ ሀሳብ ልጥቀስ፣ እንደው ሳትደብቅ ንገረኝ። ጃዋር ተከበበ የተባለ ጊዜ የተቀሰቀሰው የደጋፊዎችህ ቁጣ፣ የተፈጠረው አደጋ የሚዘነጋ አይነት አይደለም። ሰኔ 23 2012 ግን በአጭር ቃል አራዳዎቹ እንደሚሉት ወፍ አልነበረም። ጃዋር ተከበበ ስለተባለ ብቻ ቀውስ ከተፈጠረ፣ ታሰረ ከተባለማ ሀገሪቱ ላይ በቃ ድብልቅልቅ ያለ ሁኔታ ይፈጠራል የሚል የብዙዎች እኔን ጨምሮ ስጋት ነበረ። ግን ምንም የተፈጠረ ነገር አልነበረም። አንተ ራስህ አልደነገጥክም?
እኔ እንግዲህ ምን እንደሆነ አላውቅም ነበረ። ምክንያቱም ቀብር ሄድን፣ ታሰርን። ከዛ በኋላ ስልክ የለም፣ ከሰው መገናኘት የለም፣ የማውቀው information ም አልነበረም። ነገር ግን የነበረው shock፣ ከልጁ መገደል ጋር ተያይዞ የነበረው shock፣ shock በ shock ላይ ሲመጣ
ትደነዝዛለህ አንዳንዴ።
ይደነዝዛል እና ያም ይመስለኛል። ነገር ግን እኔ ከመታሰሬ በፊት ሁለት ነገር እየመጣ እንደሆነ እርግጠኛ ነበርኩ። ወይ እገደላለሁ ወይ እታሰራለሁ። እና ቤቴ ውስጥ ሁለት ሻንጣ አዘጋጅቼ ነበር። አንደኛው ፒጃማ ያለው እስር ቤት የሚሄድበት፣ አንደኛው ነጭ ጣቃ ያለበት የምቀበርበት። So ከሁለት አንዱ እየመጣ እንደሆነ ግልጽ ነበረ ለእኔ። So psychologically እኔ ready ነበርኩ። ምንም አልገረመኝም። ስታሰርም አልገረመኝም።
ለሞትም ለእስሩም ዝግጁ ራስን አድርገሃል።
ዝግጁ ነበርኩ። Psychologically ready ነበርኩ እና ብዙም ከዛ በኋላ ምን ተፈጠረ ምን ሆነ የሚልም ነገር ስጠይቅ አልነበረም። እንዳልኩ እንደታሰርኩ ወደ መኝታ ነው የሄድኩት እና እንትን አልነበረኝ።
እንዲህ አይነቱ ነገር ግን ሰዎች ላይ በተለይም ፖለቲከኞች ላይ የሚያሳድረው ተጽዕኖ፣ የሚፈጥረው ስሜት አለ። ምክንያቱም ብዙውን ጊዜ የምንመካው እታገልለታለሁ፣ እሞትለታለሁ በምንለው ህዝብ ነው። So ፖለቲከኞች እንደዛ ነው ስሜት ያላቸው እና አንተ እታገልለታለሁ በምትለው ህዝብ ወይም በደጋፊዎች ላይ የነበረ እምነት አልተሸረሸረም?
ምንም።
መጥተው ያስፈቱ አንድ ቀን አሳድሩ አላድርም እስር ቤት አይነት ስሜት በውስጥ አልነበረም?
አልነበረም። Remember፣ እኔ እኮ የ political science ተማሪ ነኝ። የ state power ን ምንም ብታደርግ የ state power ን underestimate ማድረግ የለብህም። አይደለም ረጅም እድሜ ያላት፣ ስር የሰደደ ቢሮክራሲ ያላት እንደ ኢትዮጵያ ተውና በጣም fragile የሆኑ state ኦች ራሱ ያላቸው capacity ቀላል አይደለም። ስለዚህ ብገደል ይበቀልልኛል፣ ብታሰር ያስፈታኝልኛል የሚል እንደዛ አይነት ቀቢጸ ተስፋነት ሊኖርም አይችልም። ምክንያቱም the state እና ይሄ ነበር የኔ እንትን።
ትክክለኛው የፍቺ ውሳኔ በነፃ፣ በይቅርታ፣ በምህረት የትኛው ነው?
በጊዜ። የኔ መታሰር አስፈላጊነት በነበረበት ጊዜ ታሰርኩ። አስሮ ማቆየቱ አስፈላጊ ሆኖ ባልታየበት ጊዜ ላይ ተፈታሁ።
እንደዛ ነው ማለት ምናልባት የተጣለብህ እገዳና ክልከላ ይኖር ይሆን ወይ? ከዝምታህ ጋር ሰዎች አያይዘው እንግዲህ አሁን አመት አልፎታል ከወጣ በኋላ፣ እሷንም ትንሽ ሰላማዊ በጣም ሌላ angle ቃለመጠይቅ የተደረገልህ፣ ከዛ በኋላ ጃዋር የት ገባ? ጃዋር የት ሄደ? ጃዋር ከእስር ቤት ሲወጣ እንዴ ምን አድርገውት ነው? ሁሉም ሰው ፖለቲከኛው እስር ቤት ገብቶ ከወጣ በኋላ እንዲህ ዝግት የሚሉ ምን እየቀቧቸው ምን እያጠጧቸው ነው የሚባል ነገር አለና እገዳ ክልከላ አለው ወይ?
ስለሌላው አላውቅም። ሌላ ዝም ያለ ሰው ያለ አይመስለኝም። ግማሹ ጫካ ገብቷል፣ አብረን የታሰርነው፣ ግማሹ እንደቀጠለ ነው። እኔ ምንም እገዳ አልተደረገብኝም፣ ግን በራሴ ላይ ያደረኩት እገዳ አለ። እንዳልኩህ ከ20 ምናምን ዓመት የፖለቲካ ሩጫ በኋላ እና አንድ ዓመት ተመንፈቅ ከራሴ ጋር ለመነጋገር፣ reflect ለማድረግ፣ የራሴንም የሀገሬንም ወደፊት በምን ቢሄድ ይሻላል የሚለውን እንዳስብ እድል ነበረኝ። ሁለተኛ፣ እኔ ስታሰር የነበረችው ኢትዮጵያና እኔ ስፈታ የነበረችው ኢትዮጵያ የተለያየች ነች።
በነዛ ጥቂት በ3 ዓመት ውስጥ የነበረው
በጣም ሁለት የተለያዩ ሀገራት ማለት ትችላለህ። እኔ ስታሰር ገና ዳመና እየሰበሰበ ያለበት ጊዜ ነበር። እኔ ስወጣ ሀገር በጎርፍ በጦርነት ጎርፍ ተጥለቅልቃ በእሳት ወላፈን እየተቃጠለች ያለች ሀገር ናት።
እና ሳልወጣ ቁጭ ብዬ አስቤ የወሰንኩ ውሳኔ ነበረ። አንድ ተሰሚነት እንዳለው ሰው፣ አንድ በዛ ሀገር ላይ ጥሩም መጥፎም ሊፈጥር እንደሚችል ሰው፣ ሆኖም ደግሞ ለሀገሬና ለሕዝቤ በጎ ምኞት እንዳለኝ ሰው ምን ባረግ ነው ሀገሬን ሕዝቤን ልረዳ የምችለው፣ ምን ባረግ ነው ብዬ ሳስብ በወላፈን እየተቃጠለ ባለ ሀገር ላይ የኔ መናገር ቤንዚን ከማርከፍከፍ የተለየ ይጠቅማል ብዬ አላሰብኩም። አንድ እሱ። ሁለተኛ እስር ቤት እያለሁ ቴሌቪዥኖች ነበሩ፣ የመንግስት ሚዲያ ብቻ የምታይበት። እና እዛ ላይ የማከብራቸው progressive የነበሩ፣ moderate የነበሩ ግለሰቦች ተቀይረው አብደው አየኋቸው። በትግራይ ጦርነት ጊዜ የተሻለ ማወቅ የነበረባቸው፣ ለማወቅ ደግሞ ልምዱም ትምህርቱም ያልነበራቸው ሰዎች ወደ ሰይጣንነት ተቀይረው በቴሌቪዥን አየሁ እና በጣም በጣም ፈራሁ፣ በጣም ደነገጥኩ እና እዛ ላይ መቀላቀል አልፈለግኩም ወጥቼ። ስለዚህ የወሰንኩት አፌን የምከፍት ከሆነ ስለ ሰላም መናገር አለብኝ። ከዛ ውጪ ግን ትንታኔ በመስጠትም ሆነ በመርገምም ሆነ በማሞገስም ሆነ የማንኛውንም እየተዋጋ ያሉ faction ኖች side ወስጄ መናገርም ምን ማድረግም የችግሩ አካል መሆን ነው፣ ነገሮችን ማባባስ ነው እንጂ፣ የህዝብን ስቃይ ማባባስ ነው እንጂ፣ ማራዘም ነው እንጂ ጥቅም የለውም ብዬ ስላሰብኩ ከመነገር መቆጠብን በራሴ ወስኜ በራሴ ላይ አድርጌ የሄድኩት ማዕቀብ ነው። ብዙ ሰዎች እንደሚገምቱት እኔ ከፖለቲካ ውጭ አይደለሁም። በጣም involved ነኝ። በተለይ በሰላም ጉዳይ ላይ፣ ሀገራችን ላይ ሰላም እንዲመጣ እየተዋጉ ያሉ ኃይሎች ጉዳያቸውን ወደ ሰላም እንዲፈቱ ሰፊ የዲፕሎማሲያዊ ስራ እሰራለሁ። አለመናገሬ ደግሞ ያንን የጠቀመ ይመስለኛል እና ማንም
ወደዚህ በሰላም ጥረት ላይ ያለ ሚናና እያደረግክ ያለውን ነገር ወደ ኋላ ላይ በደንብ እናነሳዋለን። ባለፈው አሁን ናይሮቢ ላይ ነው የተገናኘነው። ኢትዮጵያ አዲስ አበባ ወደሚገኘው መኖሪያ ቤት ብቅ ብዬ ተጨዋውተን ነበረ እና በአካል ያገኘው ለመጀመሪያ ጊዜ እዛን ጊዜ ነው እና በጣም በቃ ጃዋር እንዲህ አይነት ሰው ነው እንዲህ እያልኩ ነው የወጣሁት እና በጣም ገርሞኛል። በጣም በቀለለ ሁኔታ friendly ያወራነው የተጨዋወትነው ብዙ ነገር በጣም ነበረ ደስ ያለኝ። ግን ስገባ ወደ ግቢ በጣም በስነ ስርዓት ብጥር አድርገው የሚፈትሹ ጠባቂዎች፣ ስልኬን ሁሉ አስረክቤ ነው የገባሁት። መንግስት የመደበልህ ጥበቃ ነው። አሁንም ከመንግስት ጋር attachment አለ?
No፣ የመንግስት ጥበቃ አይደለም። የግል ግቢ የሚጠብቁ ልጆች አሉ። እንደምታውቀው ያው ብዙ ጊዜ እዛ አልኖርም፣ ውጭ ነው የምኖረው። ያው ካሉ አንዳንድ ስጋቶች አንጻር እንደዛም የከበደ security አይደለም። አንድ ሁለት ልጆች የሚጠብቁ አሉ።
ለህይወት ትሰጋለህ? የሚያሰጉ ነገሮች አሉ?
የ security ሰዎች አለ ይላሉ። ለእኔ ግን ከህይወቴ ስጋት ይልቅ ከኔ ጋር ተያይዞ እዛ ሀገር ውስጥ ምንም ነገር እንዲፈጠር ስለማልፈልግ risk avoidance ነው የምወስደው።
እስቲ ወደ ኋላ ልመልስ። ለውጥና የለውጡ መባቻ። በለውጡ መባቻ ራስህን የትግሉ መሐንዲስ፣ የለውጡ ካልኩሌተር አድርገህ ገልጸሃል ወይም ተጽፈሃል እንደዛ። በሌሎች ብዙ ወገኖችም ዘንድ የትግሉ ግንባር ቀደም መሪ ተደርገህ ተስለሃል። አመጣሁት የምትለው፣ የእኛ ትግል ያመጣው ለውጥ ነው የምትለው ለውጥ ያኮራሃል ዛሬ?
እንግዲህ ያሰብነውና ያለምነው ነው ወይ የሆነው? አይደለም። ግን ወደ ኋላ ተመልሰን ብናየው ያደረግነውን ነገር ማድረግ ነበረብን በሚገባ። እኔ ብቻ አይደለሁም፣ በሚሊዮኖች የተሳተፉበት ህዝባዊ ትግል ነው። በዛ ውስጥ አስፈላጊውን የሆነ የ strategic አመራር ከሌሎች ጋር ሰጥቻለሁ። ይሆናል ተብሎ በማይታሰበው ውስጥ ስር የሰደደ፣ አይነቀነቅም የተባለ አምባገነናዊ ስርዓትን በሰላማዊ ህዝባዊ ትግል ለውጥ እንዲቀበል ማድረግ ችለናል። የእኛን ኃላፊነት ተወጥተናል።
ማስቀጠሉስ ላይ?
ያ ህዝባዊ እንቅስቃሴ ነበረ። ህዝባዊ ሰላማዊ ትግል ነበረ። ህዝባዊ ሰላማዊ ትግል ስርዓትን መለወጥ ነው የሚችለው። ስርዓት መገንባት የፖለቲካ class ኡ፣ የ political elite ኡ ኃላፊነት ነው። አየህ፣ ትግሉን ዲዛይን ስናደርግ እነዚህን ነገሮች calculate አድርገን ነበር። በተለይ ደግሞ የ Arab Spring በጣም influence አደረገን። ሰላማዊ ትግልን አጠናን። ከጋንዲ ጀምሮ all the way እስከ color revolution Eastern Europe ላይ ዲሞክራሲያዊ ለውጥ እስካመጣው ድረስ በ theory ም በተጨባጭም በየአካባቢው ሄጄ ሳጠና ነበር። ይህን አጥንቼ ጨርሼ ወደ ኢትዮጵያ ላይ እንዴት ስራ ላይ ይውላል የሚለው ንድፈ ሀሳብ እየሰራው እያለሁ የ Arab Spring ተፈጠረ እና የ Arab Spring ሲፈጠር መጀመሪያ excitement ነበረ። ህዝባዊ ትግል ለውጥ እያመጣ ነው፣ አምባገነኖችን እያንኮተኮተ ነው የሚል። ከዛ ቀጥሎ የመጣው ውጤት ግን በጣም አስደንጋጭ ነበር። እንደ የመን፣ ሲሪያ፣ ሊቢያ ሀገሮች ወደ ወጣ ለስት የእርስ በርስ ጦርነት ገቡ። እንደ ግብጽ ደግሞ counter revolution እንዲሆን አደረገ። በተለይ ደግሞ የ state collapse ያመጡት ሀገሮቹን ስናይ እኛ ሀገር ብዝሃ ብሔር በሆነበት፣ ብዙ ያልተፈቱ ጉዳዮች ባሉበት፣ ብዙ ተፎካካሪ ሀሳቦች እና ቡድኖች ባሉበት ሀገር ውስጥ የስርዓት ለውጥ፣ regime change የምንገፋ ከሆነ የእኛ ሊብስ ይችላል የሚል እና revise ማድረግ፣ እንደገና መከለስ ነበረብን ንድፈ ሀሳቡን። ስለዚህ ነው ኢህአዴግን ከመገልበጥ ኢህአዴግን ተጭነን በኢህአዴግ ውስጥ ለውጥ የሚፈልግ አመራር ወደፊት እንዲመጣ ማድረግ ይሻላል፣
ጥገናዊ ለውጥ።
ጥገናዊ ለውጥ እንዲመጣ ወደሚለው ነው ይሄን ነው። አንዳንድ የፈራናቸው ነገሮች ተከሰቱ። የእርስ በርስ ጦርነት አንዱ የፈራንበትና ኢህአዴግ ራሱን እንዲለውጥ ይሻላል፣ ሌላ ኃይል ከውጭ የምናመጣ ከሆነ contradiction ኑ ከልክ በላይ ይሰፋና immediately ወደ ብሔር ተኮር የእርስ በርስ ግጭት ልንገባ እንችላለን ከሚል ነው። የሚተዋወቁት፣ አብሮ የኖሩት ከዛ ውስጥ ጥገናዊ ለውጥ ሊያመጡ እነሱ ይሻላሉ በሚል ነው ይሄን ነው። የፈራነው ግን መጨረሻ ላይ መጣ።
አልቀረም።
ግን ከኛ but we did all we can።
ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ለውጥ፣ ከለውጡ በኋላ የለውጡ መንግስት ለውጥ እየተባለ በተደጋጋሚ ሲነገር ይሰማል። ኢትዮጵያ ከምን ወደ ምን ነው የተለወጠችው?
ለውጥ አለ። አንዳንዱ ለበጎ፣ አንዳንዱ የከፋበትም ችግር አለ። ግን የኛ ሀገር ብቻ አይደለም። ብዙ ሀገር ውስጥ ለውጥ ይመጣል። የለውጡ period 1 አመት፣ 2 አመት ያን proper የምትይዘው ከሆነ ወደ ዲሞክራሲያዊ፣ ወደ ልማታዊ፣ ወደ ተረጋጋ ሰላማዊ ስርዓት ወደ መገንባት እድል ሊኖርህ ይችላል። እነዛን አጭር የለውጥ ጊዜ ደግሞ properly የማትጠቀመው ከሆነ ወይ ወደ አዲስ አምባገነናዊ ስርዓት የምትሄድበት ወይ ወደ እርስ በርስ በጦርነት የምትሄድበት። የሚገርመህ እነዚህን በሙሉ አስቀድመን አጥንተን avoid ለማድረግ ሞክረናል። ታስታውስ እንደሆነ common road map ያስፈልገናል። Elite bargain ያስፈልጋል። ወደ ምርጫ ከመቸኮል ይልቅ የ new አዲስ social contract ያስፈልጋል።
አልተተገበሩም እንጂ።
አልተተገበሩም። አድማጭ ማግኘት አልተቻለም። ትግሉን፣ የመጀመሪያ ትግሉን በደንብ ፕላን አድርገነው ካሰብነው ፍጥነት በላይ ነው የተሳካልን። ከዛ በኋላ ግን ሾፌሩ ሌላ ነበረ። የእኛ ሚና በተቻለ አንዳንዴ እንደ ረዳት መሞከር ነበረ፣ አንዳንዴ እንደ ተሳፋሪ መጮህ ነበረ። አልተገበረም። ያ እንደምታየው ችግር ፈጠረ።
ጃዋር፣ አሁን በለውጡ ላይ በኢትዮጵያ ምን አይነት ለውጥ ያስፈልጋታል የሚል research እስከ መስራት እስከ ማጥናት ድረስ ተናግረሃል። ከዚህ ቀደምም የሚባሉ ነገሮች አሉ። አንተን ግን አሁን ለምሳሌ በአመራር አባላት መካከል ያሉ በስልጣን ላይ የተቀመጡ ከፍተኛ የመንግስት ሹማምንት፣ የፓርቲ መሪዎች አንተ በገለጽከው መጠን ለትግሉ አስተዋጽኦ እንዳበረከቱ አይናገሩትም። ራሳቸውን ነው ፊት ለፊት የሚያቀርቡት። ምናልባትም ደግሞ አሁን በቅርቡ በአሜሪካን ሀገር የሚገኝ አንድ ሰው ሲናገር የሰማሁት አብይና ለማ አሜሪካ መጥተው አንድ ወቅት ሆቴሉ ውስጥ ጠርተው አነጋግረው ነበር እና ቃል በቃል ሲነግሩኝ ጃዋር እኮ ከጀርባ ነው እንጂ ያለው እኛ ህይወታችንን ሰጥተን ጠመንጃ ይዘን ነበረ ሶፋ ላይ እየተኛን የምናድረው፣ እኛ ያመጣነው ለውጥ ነው አይነት ስሜት።
ሊሆን ይችላል። ሁሉም ሰው ሚና ነበረው። የህዝባዊ ትግል ነው። የሁሉም ትብብር የነበረበት ትግል ነው። ስለዚህ የአንድ ግለሰብ ብቻ ሊሆን አይችልም። ሁሉም ሚና ነበረው። ነገር ግን እኮ ይህንን ትግል ከድሮ ትግል ለየት የሚያደርገው fully documented የሆነ በፌስቡክ ሲተላለፍ የነበረ፣ ማን ምን ሲያደርግ እንደነበረ የሚታይ ጉዳይ ነው። ያም ሆነ ይህ ግን ሰፋ አድርገው ካየኸው መንገድ የሚዘጋው፣ ሰልፍ የሚወጣው ወጣት፣ ከውስጥ information የሚሰጠው የመንግስት ሰራተኛ፣ በተለያየ መልኩ የሚዲያ campaign የሚያደርገው፣ ሚዲያውን sustain ለማድረግ የሰው ቤት ጠርጋ ልጆቿን ልብስ መቀየር ሲገባት contribute የምታደርገው እናት፣ ሁላችንም ተባብረን ያመጣነው ለውጥ ነው። በግለሰብ ደረጃ የሚቻልም አልነበረም። ስለዚህ mass movement ነበረ፣ ህዝባዊ እንቅስቃሴ ነበረ። በዛ ህዝባዊ እንቅስቃሴ ውስጥ ሚሊዮኖች በቀጥታ በተዘዋዋሪም መስዋዕትነት ከፍለዋል። ወደ 5000 የሚሆኑ ወንድሞቻችንና እህቶቻችንን ሰውተንበታል። ተረት አለ፣ ድል አባቷ ባለቤቷ ብዙ ነው፣ መሸነፍ ደግሞ የታማ ይባላል። እናት አባት የሌላት ልጅ ነች፣ ሁሉም ነው የሚሸሻት እና እዛ ላይ ሊኖር ይችላል። ያም ሆነ ይህ ግን ለእኔ ጉዳዩ ማን ምን አደረገ የሚለው አይደለም። ጉዳዩ ብዙ ሰው የተሳተፈበት፣ ብዙ አካል የተሳተፈበት ነው።
ቀጥታ ከፓርቲው ጋር ግንኙነት ነበራችሁ ከኦህዴድ ጋር?
አዎ፣ በፓርቲ ደረጃ አይደለም፣ ከግለሰቦች ጋር በብዙ አካላት፣ ከኦህዴድ ጋር ብቻ አይደለም፣ ከብአዴን ጋር ግንኙነት ነበረን። ከህወሓት ውስጥ ሰዎች፣ ይሄ እኮ ህወሓትን እኮ እጁን ጠምዝዘን አልነበረም ያደረግነው፣ ተደራድረን እኮ ነው የተደረገ ጉዳይ ነው። እና ህወሓት ውስጥ ለውጥ የሚፈልጉ፣ ያ ለውጥ ወደ ባሰ ደም መፋሰስ እንዳይሄድ ከፍተኛ ሚና የተጫወቱ አመራሮች ነበሩ። ኦህዴድና ብአዴን ብቻ አይደለም ማለት ነው። ከደቡብ ከነበሩ ፓርቲዎች ውስጥ፣ ከመከላከያ፣ ከደህንነት፣ ከፖሊስ፣ ከባለሀብቶች፣ ከሁሉም ብሔር ተሳትፎ የነበረበት ስራ ነበረ፣ የተዋጣለት ስራ ነበረ። እና ለዚህ ነው እከሌ ብቻ እከሌ ብቻ ብለህ ከሄድክ ስራውን ማሳነስ ነው የሚሆነው።
ኦሮሞ ሚዲያ ኔትወርክ OMN March 2 2018 ባቀረበው የቀጥታ ስርጭት ላይ አብይ አህመድ ለጠቅላይ ሚኒስትርነት እጩ ሆነው መቅረባቸውን ክፉኛ ተቃውመህ ነበር። ለምን? ከዚህ በፊት ተጠይቀው ሊሆን ይችላል፣ ግን ዛሬ እፈልገዋለሁ። ለምን? መነሻ ምን ነበረ? ምን ታይቶ፣ ምን ስለምታውቅ፣ ምን ገምግመህ?